በአዲስ አበባ የነዋሪውን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ወይም ኮንዶሚኒየም ቤት ምዝገባ በ1997 እና በ2005 ያደረገ ሲሆን እጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገለጹ። ከተመዘገቡ 19 እና 11 ዓመታት እንዳለፋቸው የተናገሩት ተመዝጋቢዎች ከወደ መንግስት ምንም አይነት መረጃ እየወጣ አለመሆኑ ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል አፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎች መንግስት በኩል ቅድሚያ እየተሰጣቸው ያሉ ችግሮች ተመዝጋቢዎቹ ያሉበትን ነባራዊ ሁኔታ ከግንዛቤ ያስገባ አይደለም ሲሉ ተናግረዋል። ለአብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ ቤቶችን በመንግስት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አልነበረም ብለዋል። የአዲስ አበባ ቤቶች ኮርፖሬሽን ምን አለ? ኮርፖሬሽኑ አትቆጥቡ ያለ አካል የለም፣ ከመንግስት በሚቀመጠው አቅጣጫ መሰረት ግንባታዎች እየተካሄዱ ነው ብሏል። ተመዝጋቢዎች በትዕግስት እንዲጠብቁም ሲል ጠይቋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ምን እየተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበው ጥያቄ እየተሰራ መሆኑን መግለጽ በቂ ነው የሚል ምላሽ ተሰጥቷል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች ምን ስራዎች እየተከናወነ ይገኛል በሚል ለከንቲባ ጽሕፈት ቤት ጥያቄ ቢቀርብም ጽሕፈት ቤቱ ምላሽ ለመስጠት ፈቃደኛ አልሆነም። 2 አስርት ዓመታትን ሊደፍን ጥቂት ወራት የቀረው ተመዝጋቢ ለሌሎች ዓመታት በትዕግስት እንዲጠብቅ ተገልጾለታል። ይህ መረጃ ባለቤትነቱ አሃዱ ነው። በሌላ ዜናም የፌዴራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ ሆነዋል። የፌዴራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ለ2 ወር በከፊል ዝግ ሆነው ይቆያሉ። የበጀት ዓመቱን መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነትን ከግምት ውስጥ በማስገባት ዳኞች ለተከታታይ 2 ወራት ማለትም ከሰኔ 1 ቀን 2016 ዓ.ም ጀምሮ እስከ መስከረም 30 ቀን 2017 ዓ.ም ድረስ እንዲያርፉ በአዋጅ ቁጥር 1234 2013 አንቀጽ 38 በመደንገጉ ነው ፍርድ ቤቶቹ በከፊል ዝግ ሆነው የሚቆዩት። ሆኖም ፍርድ ቤቶቹ በከፊል ዝግ በሚሆኑባቸው ጊዜያቶች በተረኛ ችሎት ለአስቸኳይ ጉዳይ ከሰኔ 1 ቀን 2016 ዓ.ም ጀምሮ እስከ መስከረም 30 ቀን 2017 ዓ.ም የዳኝነት አገልግሎት መስጠት የሚቀጥል ይሆናል። እነዚህ ጉዳዮች ባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ በዜጎች መብትና አገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች የሚመለከቱ ሲሆን በእነዚህም ተረኛ ችሎት ላይ የሚታዩት ከእግድ መፈቻ፣ ቀለብና ተያያዥነት ያላቸው ጉዳዮች፣ ዋስትና፣ አካል ነፃ ማውጣት ጋር የተያያዙ ጉዳዮች እንዲሁም ሌሎች አስቸኳይነታቸው በችሎቱ የሚወሰኑ መሰል ጉዳዮች ላይ ሊያጠቃልል ይችላል። የሰበር አጣሪ ችሎት በመደበኛ ጊዜ የሚሰራቸውን አጣርተው ውሳኔ የመስጠት ስራዎች ከሰኔ 1 ቀን 2016 ዓ.ም ጀምሮ እስከ ሰኔ 30 ቀን 2016 ዓ.ም ድረስ በመደበኛነት የዳኝነት አገልግሎት መስጠት ይቀጥላሉ።